3 ዓመታትን ያስቆጠረው የሩሲያና የዩክሬን ጦርነት ከሁለተኛው የዓለም ጦርነት በኋላ በዓለማችን እየተደረገ የሚገኝ ከባድ ጦርነት እንደሆነ ይነገርለታል። ጦርነቱ ታዲያ ብዙ ግምቶች እየተሰጡበት ቀጥሏል። አሜሪካ በአዲሱ ፕሬዝዳንቷ በዶናልድ ትራምፕ አማካኝነት አስቆመዋለሁ፣ ሁለቱም ወደ ሰላም አመጣቸዋለሁ የሚል ተስፋ ሰንቃ ነበር። አሜሪካ ይህንን ትበል እንጂ እስካሁን ምንም ጠብ ያለ ነገር የለም። ትራምፕ ሩሲያ በዩክሬን የምትፈጽመው አስቀያሚ ድርጊቶችን ነው ብለዋል። ፕሬዚዳንት ዶናልድ ትራምፕ በሩሲያ እየተፈጸመ ያለውን አዲስ ጥቃት አስመልክተው እንደተናገሩት የሩሲያ ጦር በዩክሬን ላይ አስቀያሚ ድርጊት መፈጸሟን አውግዘዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ላይ ቅር እንደተሰኙባቸው ገልጸዋል። ትራምፕ በአሁኑ ወቅት እስራኤል የሚገኙትን ልዩ ልዑክ ስቲቭ ዊትኮፍን ወደ ሩሲያ እንደሚልኩ አስታውቀዋል። የሩሲያ ፕሬዚዳንት ቭላዲሚር ፑቲን ከስቲቭ ዊትኮፍ ጋር ለበርካታ ጊዜያት ሞስኮ የተገናኙ ሲሆን፣ ትራምፕ ከኪየቭ ጋር ግንኙነት ለማሻሻል ጥረቶችን ከጀመሩ ወዲህ አልተገናኙም። አሜሪካ ሩሲያ የተኩስ አቁም እንድታደርግ በአዲስ ማዕቀብ ብታስፈራራም፣ በሌላ በኩል የሩሲያ መሪዎች በትራምፕ ማስፈራሪያ እንደማይበገሩ ይናገራሉ። ፕሬዚዳንት ዶናልድ ትራምፕ ሩሲያና ዩክሬን ስምምነት ላይ ለመድረስ መቃረባቸውን ቢያስታውቁም ከሁለቱ ተፋላሚዎች ይህንን የሚያሳይ አካሄድ የለም። የትራምፕ መልእክተኛ ስቲቭ ዊትኮፍ ከፕሬዝዳንት ቭላዲሚር ፑቲን ጋር ከተወያዩ ከሰዓታት በኋላ ነው ፕሬዝዳንቱ ይህንን ያሉት። ሩሲያና ዩክሬን በከፍተኛ ባለስልጣናት ደረጃ ተገናኝተው ስምምነት እንዲያደርጉ ትራምፕ ጠይቀዋል። አሜሪካ ባቀረበችው የተኩስ አቁም ስምምነት መሰረት በሩሲያ የተያዙት የዩክሬን የቀድሞ ግዛቶች በሩሲያ ስር እንዲሆኑ ትፈቅዳለች። ሩሲያ የክሪሚያን ቀጠናን በይዞታ ስር እንድታስቀጥል እንደሚፈቅዱ ትራምፕ ተናግረዋል። ይህን ደግሞ ዩክሬን የማትፈልገው ነው። ሩሲያ በዩክሬን ላይ የምትፈጽመው ጥቃት እየተባባሰ በመጣበት በአሁኑ ወቅት አሜሪካ ለኪየቭ የምትሰጠውን የተወሰነ የጦር መሳሪያ ማቆሟን ዋይት ሀውስ አስታውቋል። የዋይት ሀውስ ቃል አቀባይ አና ኬሊ ውሳኔው ላይ የተደረሰው የመከላከያ ሚኒስቴር አሜሪካ ለሌሎች ሀገራት የምታደርገውን ወታደራዊ ድጋፍ መገምገሙን ተከትሎ የአሜሪካን ጥቅም ለማስቀደም ነው ብለዋል። ሩሲያ ዩክሬን ላይ እንደ አውሮፓውያን አቆጣጠር ከ2022 ጀምሮ ሙሉ ጥቃት ከከፈተችበት ጊዜ አንስቶ አሜሪካ በ10 ቢሊዮን ዶላሮች የሚገመቱ ወታደራዊ ድጋፎችን ስትሰጥ የቆየ ሲሆን፣ የትራምፕ አስተዳደር የአሜሪካ ክምችት በጣም አነስተኛ ነው ሲል ቅሬታውን ማሰማት መጀመሩ ይታወሳል። የዩክሬን መንግስት በዚህ መግለጫ ላይ የሰጠው ምላሽ የለም። የአሜሪካ ባለስልጣናት የትኞቹ መሳሪያዎች ወደ ዩክሬን እንዳይጓጓዙ እንደተደረጉ ያሉት ነገር የለም። ኪየቭ ለተከታታይ 8 ሰዓታት በሩሲያ ሰው አልባ አውሮፕላኖች ስትደበደብ የአየር ኃይሉ የአደጋ ጊዜ ደውል ሌሊቱን ሲያጮህ አሳልፏል። የዩክሬን የውጭ ጉዳይ ሚኒስትር አንድሪ ሲቢሃ በዋና ከተማው ውስጥ ከክፉዎቹ ምሽቶች መካከል አንዱ በማለት ጥቃቱን አውግዘዋል። አክለውም ሞስኮ ሳይዘገይ በጣም ከባድ በሆነ ማዕቀብ መቀጣት አለባት ብለዋል። አንድሪ ሲባሄ በኤክስ ገጻቸው ላይ በኪየቭ ፍጹም አሰቃቂና እንቅልፍ አልባ ሌሊት ነበር፣ እስካሁን ከነበሩት አስከፊ ሁኔታዎች መካከል አንዱ ነበር ሲሉ ጽፈዋል። የሩሲያ ጥቃት እየጨመረ መምጣቱ ለዩክሬን አሳሳቢ ሆኗል። አሜሪካ ሩሲያ በዩክሬን ላይ የጀመረችውን ድብደባ እንድታቆም እየወተወተች ሲሆን፣ በአፋጣኝ ወደ ሰላም እንዲመጡ አሳስባለች።